በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኮከብ ቆጠራ። በዘመናችን በዓለም ላይ ተስፋፍቶ የምናገኘው የሥነ ከዋክብት ጥበብ ወይም ደግሞ astrology በሚጠቀሙበት ዘንድ እንደ ሃይማኖት የሚመለክበትና የሳይንሶች አባት ወይም የሳይንሶች ሁሉ ምንጭ ተደርጎ የሚታይበት ጊዜ ነው። ይህ የኮከብ ቆጠራ ጥናት በሰለጠነው ዓለም በከፍተኛ ደረጃ ተስፋፍቶ ይገኛል። በተለይ በአሜሪካ በየቀኑ ከሚወጡት ጋዜጦች እስከ 1250ዎቹ ይህንኑ የኮከብ ትንበያ የያዙ ሲሆን የተጠቃሚዎቹም ቁጥር የዛኑ ያህል ነው። አንድ ሰው ጠዋት ከቤቱ ወጥቶ ወደ የስራው ከመሰማራቱ በፊት በስልክ ወይም በእነዚህ ጋዜጦች አማካኝነት በውሎ ስለሚገጥመው ሁኔታ ማወቅ ይፈልጋል። በተለይ ብዙዎች በስልጣን ላይ የተቀመጡ ሰዎች በድብቅ ይሁን እንጂ ያለ ኮከብ ቆጠራ መንቀሳቀስ እንደማይወዱ ይነገራል። እነዚህ በኢኮኖሚው በጣም ያደጉ ሀገሮች በአሁኑ ሰዓት ለደረሰባቸው የማህበራዊ ኑሮ ቀውስ ወይም ደግሞ social crisis ዋነኛ መፍትሄ አድርገው የሚቆጥሩት በኮከብ ቆጠራ መመራትን ነው። ስለሆነም የኮከብ ቆጠራ የትዳር ጓደኛን ባህሪያት ወይም ደግሞ ለተጋቡትም ሆነ ለሚተጫጩት ለመጠቆም የአንድን ሰው የዘመዱን፣ የወዳጁን፣ የሥራ ባልደረባውን፣ የጎረቤቱን ወዘተ ባህሪ እንድናውቅ ይረዳናል ብለው በማሰብ ይጠቀሙበታል። እንዲህ የኮከብ ቆጠራ እያንዳንዱን ሁኔታ መተንበያ እስከ መሆን ቢደርስም ቅሉ የማህበራዊ ኑሮ ችግር ግን ሊያስወግዱት ከቶ አልቻሉም። በመሆኑም ዛሬ በዓለማችን በየ9ኙ ደቂቃ አንድ ወጣት ሕይወቱን በራሱ እጅ ያጠፋል። ብዙ ትዳሮች ይፈርሳሉ። በደቡብ አፍሪካ ብቻ ከሶስት ትዳሮች አንዱ ይፈርሳል። በሚሊዮን የሚቆጠሩ ወጣቶች ለዝሙት አዳሪነት፣ ለወንጀለኝነት፣ ለሱሰኝነት ወዘተ ተዳርገው ይገኛሉ። ታዲያ የከዋክብት ቆጠራ ጥበብ መፍትሄ ከሆነ እንዴት ችግሩን መቀነስ ወይም ማስወገድ አቃተው? መልሱን ለአድማጭ። ይህ በሰለጠነው ዓለም እጅግ በጣም ተስፋፍቶ የሚገኘው የከዋክብት ቆጠራ ጥበብ በሀገራችንም ከቀድሞ ጊዜ ጀምሮ እንደነበር ይታወቃል። በተለይ ትዳር ከተፈላጊው ሰው ጋር እንዳይመሰረት ሲያደርግና ለመፍረስም ምክንያት ሲሆን ቆይቷል። በአብዛኛው የገጠሩ አካባቢ ወላጆች ለልጆቻቸው ሚስት ሲያጩ በቅድሚያ አውደ ነገሥት ገላጭ ተፈልጎ ለባልና ሚስት የሚተጫጩት ጉብሎች ኮከብ ግጥም ወይም ደግሞ ተስማሚ መሆኑ እንዲመረመር ይደረጋል። ኮከብ ቆጣሪው የመጽሐፍ መግለጫውን ተቀብሎ ኮከቧ ከኮከቡ ጋር አይገጥምም፣ ትገፋዋለች፣ ክፍሉ አይደለችም፣ በአጭር ይቀራል፣ እንጀራ የላትም ወዘተ በማለት ከተፈለገው ቤተሰብ ጋር ለመመስረት የታቀደውን ጋብቻ መና ያስቀረዋል። ይህ ብቻ አይደለም። ጋብቻውን መስርተው የሞቀ ትዳር ይዘው አፍላ ፍቅራቸው ሳይበርድ ሴቷ ወይም ወንዱ ትንሽ መንቢጤ ደጋግሞ ከጎበኛቸው ወደ አውደ ነገሥት ወይም ደግሞ ሀተታ መናፍስ ገላጭ ጎራ ሲሉ ክፍልህ አይደለችም ወይም ደግሞ ክፍልሽ አይደለም፣ ካልተፋታችሁ ትሞታለህ ወይም ትሞቻለሽ፣ ሲሳያችሁ አጭር ይሆናል፣ መሪር ይሆናል፣ የወለዳችሁት አያድግም ወዘተ በማለት የሞቀውን ትዳር ፍርስርሱን ያወጣዋል። እንደዚህ ኮከብ ቆጣሪዎች ያፈረሱትን ትዳር ቤት ይቁጠረው እንጂ በአሃዝ ለመግለጽ ያዳግታል። ይህ የአውደ ነገሥት ገላጭነት ቀደም ሲል ተስፋፍቶ የነበረና በገጠር አካባቢ የሚዘወተር ሲሆን በዘመናችን ደግሞ በተለይም መዲናችንን ጨምሮ በትላልቅ ከተሞች ለየት ባለ መልኩ እየተስፋፋ ይገኛል። በየሳምንቱ ከሚታተሙት የግል ጋዜጦች ውስጥ የኮከብ ቆጠራ ጥበብ ወይም ደግሞ astrology የሌለባቸው በጣም ጥቂቶቹ ናቸው ለማለት ይቻላል። ኮከብ ቆጠራ እንደዚህ በዘመናዊ መልኩ ሲቀርብና በግልጽ ሲሰራበትም ጥንቆላው ሳይንስ ነው እየተባለ የተጠቃሚው ቁጥር በየጊዜው እየጨመረ ይገኛል። አብዛኛው በተለይም እምነት የለሹ ሰው በእግዚአብሔር ስለማይታመን መስራት የፈለገውን ሁሉ ኮከቡን አይቶ ቢሰራ ወይም ደግሞ ቢተው ደስ ይለዋል። የሰው ልጅ ደካማ በመሆኑ በእግዚአብሔር ካልታመነ ሌላ የሚታመንበት መፈለጉ የግድ ነው። ታዲያ በዚህ ከቀጠለና የዘመኑ ትውልድ በኮከብ ቆጠራ ላይ ያለው እምነት እየጨመረ ከሄደ ወደፊት በየዕለቱ የሚገጥመውን ሁኔታ ሁሉ ኮከቡን ሳያስቆጥር የሚንቀሳቀስ ሊጠፋ ይችላል። መለስ ብለን ታሪክን ስንመለከት የኮከብ ቆጠራ ጥበብ ወይም astrology እንደ ዛሬው ባይሆንም በጥንት ባቢሎናውያን፣ ከነዓናውያን እንደተጀመረና በዚያ ወቅትም በኮከብ ቆጠራ የታወቁ ሟርተኞች እንደነበሩ ይተረካል። በኋላም በግብፃውያን ዘንድ እየተለመደ መጣ። የእግዚአብሔር ሕዝብ በሆኑት እስራኤላውያን ዘንድ ግን እጅግ አድርጎ የተከለከለ ነበር። ዘዳግም ምዕራፍ 4 ቁጥር 19። በቀድሞ ጊዜም ሆነ በአሁን ሰዓት ያሉት ኮከብ ቆጣሪዎች ወይም አስትሮሎጂስቶችና መናፍስት ጠሪዎች እውቀቱንና ኃይሉን ያገኘነው ከእግዚአብሔር ነው በማለት ገቢያቸው እንዲደራና ምድራዊ ክብር ለማግኘት እንዲህ አይነቱ ከንቱ ሐሳብ በሃይማኖት በኩል ድጋፍ እንዳለው ሲናገሩ ይሰማሉ። ለዚህም ለጠቢቡ ሰለሞን ጭምር የጥበቡ መሰረት ኮከብ ቆጠራ ነበር እስከ ማለት መጽሐፈ ሄኖክንና መጽሐፈ ኩፋሌንም እስከ መጥቀስ ይደርሳሉ። በመሰረቱ ግን ኮከብ ቆጠራ በእግዚአብሔር ዘንድ የተጠላና በቅዱሳን መጻሕፍትም የማይደገፍ ነው። ይኸውም ከዋክብት እንደማናቸውም ፍጥረታት በዕለተ እሁድ የተፈጠሩና እንደ ፀሐይና ጨረቃ የተወሰነላቸውን ጊዜ ይዘው አገልግሎት የሚሰጡ፣ ብዛታቸውና ስያሜያቸውም በእርሱ ዘንድ የተወሰነ፣ የአምላክን ክብርና ታላቅነት የሚገልጹ እንጂ ሰዎች እንዲያመልኳቸውና ዕድላቸውንም እንዲወስኑላቸው የተፈጠሩ አይደሉም። ዓይኖችህን ወደ ሰማይ አንስተህ አምላክ እግዚአብሔር ከሰማይ ሁሉ በታች ላሉት ሕዝብ ሁሉ የሰጣቸውን ፀሐይና ጨረቃን ከዋክብትን ባየህ ጊዜ ሰግደህላቸው አምልከሃቸው እንዳትስት ተጠንቀቅ። ዘዳግም ምዕራፍ 4 ቁጥር 19። የሰዎችን ዕድል ወይም ደግሞ fortune የማሳመርም ሆነ የማበላሸት ኃይል በሌላቸው ከዋክብት መመራት ኮከብን ማምለክ ነው። በዚህ ምክንያት መተተኞችን ብርቱ ቅጣት እንደሚጠብቃቸው ተገልጿል። ዘጸአት 22 ቁጥር 28። እንዲሁም እግዚአብሔር ሳይልካቸው እግዚአብሔር ይላል የሚሉ ሰዎች ከንቱ ነገርን፣ ውሸተኛ ሟርትን አይተዋል፣ ቃሉም ይጠና ዘንድ ተስፋ አድርገዋል። እኔም ሳልናገር እግዚአብሔር እንዲህ ብሏል ስትሉ ከንቱ ራእይን ያያችሁ ውሸተኛንም ሟርተኛንም የተናገራችሁ አይደላችሁምን? ሕዝቅኤል 13 ቁጥር 7 እያለ እግዚአብሔር በነቢዩ አማካኝነት ይወቅስ እንደነበረ እንመለከታለን። ከዚህም ሌላ ከእግዚአብሔር የሚገኝ ጥበብ ሁሉ ወደ ማዳንና ወደ መልካም ነገር የሚመሩ ሲሆኑ ከእናታችን ሔዋን ጀምሮ ከዲያብሎስ የሚነገር ጥበብ ሁሉ ግን ወደ ጥፋት ይመራል። በመጽሐፈ ሄኖክም እንደምንመለከተው ከነዓናውያን ኮከብ ቆጠራን የተማሩት ከዲያብሎስ ነው። ሄኖክም ኮከብ መቁጠርን ሳጥናኤል ወይም ከአጋንንት አለቆች አንዱ አስተማረ ይላል። ሄኖክ ምዕራፍ 2 ቁጥር 20። ክርስቲያኖች ዛሬ የእኛ መልካምም ሆነ መጥፎ ዕድል በኮከብ ተቆጠረ፣ ተወሰነም አልተወሰነም እግዚአብሔር ያላት አንዲቷም ነገር ሳትሆን አትቀርም። ትርፉ በየዕለቱ ምን ያጋጥመኝ ይሆን እያሉ ራስን በኮከብ ቆጠራ ላይ ጥገኛ አድርጎ መጨነቅ ነው። ስለዚህ ይህንን በዘመናዊ መልክ የቀረበ የጣዖት አምልኮ በመተው ወደ አምላካችን እንቅረብ። ለዚህም እግዚአብሔር በቸርነቱ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።